የህወሀት ስራ አስፈጻሚ ኮሚቴ አባልና የትግራይ መንግስት ምክትል ፕሬዚደንት ወይዘሮ ፈትለወርቅ ገብረ እግዚአብሔር የትግራይ ሰራዊት ፋሽስት ቡድን ያቀደው የሁለተኛ ዙር የጄኖሳይድ ዘመቻ ለማክሸፍ እንጂ የመሬት መቆጣጠር ፍላጎትና ምኞት እንደሌለው ገለጹ። የትግራይ ወጣት ከሰራዊት ጎን በመሰለፍ የፋሽስቱ ኃይል ሙሉ ለሙሉ ለመደምሰስ ቁርጠኛ መሆን ይጠበቅበታል ሲሉም አክለዋል። ፍርቱና ገብሩ ተጨማሪ አላት።
የህወሀት ስራ አስፈጻሚና የትግራይ ምክትል ፕሬዝዳንት ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ከጣቢያችን ጋር በነበራቸው ቆይታ እንደገለጹት የፋሽስቱ የአብይ ቡድንና የአምባገነኑ የኢሳያስ አፈወርቂ አራዊት ሰራዊት እንዲሁም ሌሎች ኃይሎችን ጋብዞ በትግራይ ህዝብ ላይ ለመግለጽ የሚከብድ ግፎችና ጭፍጨፋዎችን ተፈጽመዋል ሲሉ ገለጹ።
ቅድሚ ካብ ዝበዝሕ ከባብታት ናይ ትግራይ ተፀሪጉ ምውፃእ
የጠላት ኃይል ከአብዛኛው የትግራይ አካባቢዎች ከመውጣቱ በፊት በትግራይ ህዝብ ላይ ለመግለጽ በሚከብድ ሁኔታ የተለያዩ አሰቃቂ ግፍና ጭፍጨፋ ፈጽመዋል። ንጹሐንን ከማቃጠል ጀምሮ ወደ ሽንት ቤት በመክተት፣ ሴቶች ላይ የደረሰው በጅምላ የመድፈርና ጾታዊ ጥቃት፣ ሌላም ለመዘርዘር የሚከብዱ አረመኔያዊ ድርጊቶችን በትግራይ ህዝብ ላይ እየፈጸሙ፣ ይህንን ግን ምን ብለው ሰይመውታል? ህግ የማስከበር ዘመቻ። ህግ ማክበር ለነሱ ይህ እኩይ ተግባር ነው ማለት ነው።
እነኚህ ፋሽስታውያን በትግራይ ህዝብ አንድነትና አልበገሬነት አብዛኞቹ የትግራይ አካባቢዎች ተጠራርገው የወጡ ቢሆንም አሁንም ሁለተኛውና ተስፋ የመቁረጥ ስሌታቸውን ለመጀመር እቅድ አውጥተው ባላቸው ሁሉ አቅም ለስልጣናቸው ሲሉ የቀረውን የትግራይ ህዝብ ከምድረ ገጽ ለማጥፋት እንቅስቃሴ መጀመራቸውን ወይዘሮ ፈትለወርቅ ገልጸዋል።
ስዕረት ዋላ እኳ ተሳዒርና ኢና ካብ ትግራይ ወፂና እንተዘይበሉ
የገጠማቸውን ሽንፈት ባያምኑበትም እንደተሸነፉ ስለሚያውቁና የትግራይ ህዝብና ሰራዊቱ የያዘውን አቅም አሳምረው ስለሚያውቁ፣ በተጨማሪም በአጭር ጊዜ ጠራርጎ እንደሚያስወጣቸውና የሚያደርስባቸውን ከባድ ኪሳራ ጠንቅቀው ስለሚረዱ ይህንን ሁኔታ ለመቀልበስ ሰፊ ወታደራዊ ዝግጅቶችን የሚያደርጉበት ሁኔታዎች አሉ።
ሰፊሕ ዝኾነ ወታደራዊ ምድላዋት ዝገብርሉ ኩነታት ኣሎ ማለት እዩ።
በአሁን ሰዓት የምናካሄደው ትግልም አናስተኛችሁም መጣንላችሁ እያሉ ለሚፎክሩና ለሚንቀሳቀሱ የጥፋት ኃይሎች ባሉበት ሁሉ ለመደምሰስ የምናደርገው ፍትሐዊ የህልውና ትግል እንጂ የአማራ ብሎም የሌሎች አካባቢዎች የመያዝ ምኞትም ፍላጎትም የለንም ብለዋል።
ንሕና ንዋጋእ ዘለና ምስቲ ክወረና ዝመፀ ሓይሊ እዩ።
እኛ የምንታገለው ሊወረን ከመጣ ኃይል ጋር ነው። ለህልውናችን ነው እየታገልን ያለ ነው። ምክንያቱም ህልውናችንን ለማረጋገጥ የግድ መዋጋት ይጠበቅብናል። ከአብዛኛው የትግራይ አካባቢዎች ይውጣ እንጂ ጨርሶ ገና አልወጣም። እኛን ሊያጠቁን ለመጡ ኃይሎች ራሳችንን ለመከላከል የምንወስደው እርምጃ እንጂ ወሎም ይሁን ጎንደር የመያዝ ፍላጎትም የለንም። ሌላ ቦታ የመያዝም ሆነ የማስተዳደር ፍላጎትንም የለንም። ጠላት ያለበት ቦታ ሄደን ነው እየተዋጋን ያለ ነው። እየመጣሁላችሁ ነው እያለን ስላለ ነው። ሰላም አድርግ ሲባል ሰላም አልፈልግም ስላለ፣ በኃይል ነው እንጂ በሰላም አልፋታም ስላለ ግድ ጠላት ባለበት አካባቢዎች ገብተን በሚገባው ቋንቋ መዋጋት አለብን። እንደዛ ካላደረግን ደግሞ የህዝባችንን ዋስትና ማረጋገጥ አንችልም።
ውሕስና ህልውና ህዝብና ክነረጋግፅ ስለ ዘይንኽእል።
እነዚህ ፋሽስታውያንና ወራሪዎች ሆን ብለው በጥይት ያልተበገረውን የትግራይ ህዝብ በረሃብ ለመጨረስ ሁሉም መንገዶችና ሰብአዊ እርዳታዎች ብሎም ማህበራዊ አገልግሎቶች በመዝጋት ሆን ብለው ጄኖሳይድ እየፈጸሙ ነው ብለዋል ሞንጆሪኖም።
ናይ ሕዚ ዘሎ ኣብ ትግራይ ጥሜት እንተሪእና
ትግራይ ውስጥ ያለው ረሃብ ስንመለከት የዝናብ እጥረት የፈጠረውና ድርቅ የፈጠረው ረሃብ አይደለም። ሰው ሰራሽ ረሃብ ነው። ከማሳው የተወረረ፣ ከጎተራ የተወረረ ህዝብ ነው። መውሰድ ያልቻሉትንም አቃጥለው የትግራይ ህዝብ የሚበላው እንዲያጣ ነው የተደረገው።
ብሰንኪ ወረርቲ እዩ፣ ሰብ ሰራሕ።
በመሆኑም ያጋጠመውን ሰው ሰራሽ ረሃብ የሚፈታው የቆየው ባህላችንን በማሳደግና በክንዳችን የጀመርነውን ትግል አጠናክሮ በመቀጠል ነው ሲሉ ወይዘሮ ፈትለወርቅ ሞንጆሪኖ በአጽንኦት ተናግረዋል።
ብክልተ መንገዲ ኢና ክንሰግሮ።
በሁለት መንገድ ነው ይህንን ችግር የምንሻገረው። አንዱ ህዝብ ለህዝብ በሚያደርገው መደጋገፍ ሲሆን፣ ሁለተኛው ደግሞ በክንዱ ታግሎ ይህንን ስርዓት በማስወገድ ነው። ይህ ስርዓት ለአንዴና ለመጨረሻ እስኪቀበር ድረስ ህዝቡ የራሱ መተጋገዝ መኖር አለበት። እርስ በርሳችን የመተጋገዝ የቆየ ባህል አለን። አንድ ሰውም ቢሆን ሊሞትብን አይገባም።
ነንባዕሉ ክተሓጋገዝ ክኽእል ኣለዎ።
የትግራይ ህዝብ በታሪኩም ቢሆን ብዛት ባላቸው መሳሪያዎችና ሰራዊቶች ሳይበገር ህዝቡና መሬቱን እያስከበረ የመጣ በመሆኑ አሁን ለሚመጣው የጥፋት ኃይልም በህዝብ ህልውና የመጣን ጥቃት ሁሉም የትግራይ ተወላጅ ወደ ትግራይ ሰራዊት በመቀላቀል ታሪካዊና ተአምራዊ ጀግንነት እየፈጸመ ይገኛል ብለዋል።
እቲ ጅግንነት እቲ ንፀላኢ ክንስዕሮ ኣለና ዝብል ወነ
ጀግንነታቸውንና ጠላትን እንደመስሰዋለን የሚል ወኔያቸው ተአምር ነው።
የጠላት ኃይሎች እላያችን ላይ ያደረሱትን ግፍ እንዲቆጣ፣ እንዲነሳሳና አልንበረከክም እንዲል ቆፎው እንደተነካ ንብ እንዲነቃ አድርጎታል። ይህ ማዕበልም እየቀጠለ ይገኛል።
እዚ ዋሕዚ እዚ ይቕፅል እዩ ዘሎ።